ትዝታ ዘአራዳ። ቴዎድሮስ ታደሰ አየለ የተባሉ አድማጫችን የወደፊቱን መተለም ወይስ ስላለፈው መቆዘም በሚል ርዕስ አንድ ጽሑፍ ልከውልናል። አብረን እናዳምጠዋለን። አድማጫችን ለላኩልን ጽሑፍ በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። የወደፊቱን መተለም ወይስ ስላለፈው መቆዘም? በቴዎድሮስ ታደሰ አየለ። ከቅርብ ጊዜያት ወዲህ እየተነቃቃ የመጣውን የሀገራችንን ስነ ጽሑፍ አሁናዊ ሁኔታ ለመዳሰስ በቅርቡ በሀገር በቀል ባለተሰጥኦዎች ሥራዎች የተጨናነቁ በርካታ የመጻሕፍት መደብሮችን ደጃፍ የመርገጥ ዕድል ነበረኝ። የመጻሕፍት መደርደሪያዎቹ ቁጥራቸው በበዛ የጽሑፍ ሀብቶች ታጭቀዋል። ታዲያ እነዚህን በአይነታቸው ከቀስቃሽ ግለ ታሪክ እስከ ማራኪ የግጥም መጻሕፍት የተለያዩ ለገበያ የቀረቡ መጻሕፍትን ስመለከት እንደተለመደው በገዛ ሀገሬ የባይተዋርነት ስሜት ተሰማኝ። ኢትዮጵያ ከሃይማኖታዊ የአምልኮ ተግባራት ጋር በረቀቀ መንገድ የተሰናሰለ በባህላዊ የእውቀት ፈጠራ ሥርዓት ተለይቶ የሚታወቅ የራሷ ቱባ ባህል ያላት ሀገር ናት። በዚህ የእውቀት ማዕቀፍ ውስጥ ቅኔ የእውቀት ፈጠራ ሥርዓትን በማቀላጠፍ ረገድ ለተማሪዎች ዋነኛ ማኅደረ መረጃ ሆኖ ያገለግላል። ይሁንና የዚህ ታላቅ ትሩፋት ባለቤት የሆነችው ሀገራችን ኢትዮጵያ በአሁኑ ሰዓት ከእውቀት አስተዳደር ሥርዓት አኳያ በመጠነ ሰፊ ተግዳሮት ውስጥ ተነክራ እየተንገራገጨች ትገኛለች። ታሪካዊው ስልጣኔያችን በአግባቡ በተሰነደ የሀገር በቀል ዕውቀት እጦት እየተፈተነ የከፋ አደጋ ተጋርጦበታል። የትምህርት ሥርዓታችንም ቢሆን በዋናነት በተለምዷዊው የገለጻ ስነ ዘዴ ጥገኛ ሆኖ ተማሪዎችን ይህ ነው የሚባል ችግር ፈቺ ክህሎት ማስጨበጥ ተስኖት ባለበት ቀንጭሮ ቀርቷል። በንግድና በትምህርት ተቋሞቻችን ውስጥ ውጤታማ የሆነ የእውቀት አስተዳደር ስልቶች ስላልዘረጋን ምርታማነታችንን የሚያልቅ እውቀት የማበልጸግና የመታጠቅ አቅማችንን ገድቦታል። በእውቀት አስተዳደር ዙሪያ ያሉት የልሂቃኑ ንግርቶች እንደሚያትቱት ሀገራዊ ዳራን ሳያገናዝቡ ሉላዊ መልካም ተሞክሮዎችን ብቻ በመቃረም የሚገነባ እውቀት ብቁ ሊሆን አይችልም። በመሆኑም ትርጉም አዘል ውጤት ለመቀዳጀት ካሻን ከዚያ ይልቅ እነዚህን ይበጁናል ብለን የምንቃርማቸውን ውጫዊ ልምዶች ከሀገር በቀል ባህላዊ ልማዶቻችን ጋር ለማጣጣም ቅድሚያ መስጠት ይገባናል። ሀገር በቀል እውቀትን አሁን ያለው ማህበረሰብ ሊገለገልበት ወደሚችልበት የላቀ ተግባራዊ ክህሎት በማሸጋገር ዘላቂ ልምዶችን ማዳበርና ፈጠራን ማጫር እንችላለን። ባህላዊ የእውቀት አስተዳደር ዘዴዎችን በጥልቀት ማጥናት ዘመናዊ ተቋማዊ አሰራሮችን ለማበልጸግ ብሎም ለሀገራችን ኢትዮጵያ አይነተኛ ምህዳር በልክ የተሠራ የእውቀት ሥርዓት ለመቀየስ የሚያስችሉ ውጤታማ ስልቶችን ለመንደፍ መንገድ ይቀይሳል። በሀገራችን ኢትዮጵያ ባለ አገር ማኅበረሰቦች ጫካዎችን ጠብቆ በማቆየትና የአየር ንብረት ለውጥን በዘላቂነት በመመከት ረገድ ታሪካዊነቱ የማይካድ ግንባር ቀደም ሚና አላቸው። በየቀየው ለደን ልማት የሚሆን ቦታ እንደ መከለልና በተቀደሱ ስፍራዎች አጸዶችን እንደ ማልማት ያሉ ባህላዊ ልማዶች ብዝሃ ሕይወትን ከመጠበቅና የሥነ ምህዳርን ሚዛናዊነት ከማረጋገጥ አንጻር ወሳኝነታቸው የተረጋገጠ ነው። በዚህ አይነት መንገድ ተጠብቀው የቆዩ የእጽዋት ሀብቶች ለአካባቢው ኅብረተሰብ እጅግ ጠቃሚ ግብዓቶችን ከመለገሳቸው ባሻገር የአየር ንብረት ለውጥ አሉታዊ ተጽዕኖዎችን ለመመከት የሚያስችሉ የካርቦን ጋዝ መጣጭ እስትንፋሶች ሆነው አገልግለዋል። ከዚህ አንጻር በዘላቂ የመሬት አስተዳደር ሥርዓት ውስጥ ለዘመናት ተተግብሮ ውጤታማነቱን ያስመሰከረውን ይህንን የሀገር በቀል እውቀት ትሩፋት የአየር ንብረት ተጽዕኖን ለመቋቋም ከሚደረጉ ጥረቶች ጋር ማቀናጀት ጠቀሜታው እጅግ የጎላ የላቀ አስተውሎት ማበልጸግ ያስችላል። በሀገራችን ኢትዮጵያ እስካሁን ያልተዳሰሱ የሳይንሳዊ ዕውቀት መስኮች ሞልተው ተትረፍርፈው ይገኛሉ። እነዚህ የእውቀት ሀብቶች ለህብረተሰባችን እድገት የላቀ አስተዋጽኦ ሊያበረክቱ የሚችሉ መሆናቸውም እሙን ነው። ይሁንና ስነ ጽሑፋችን ከዚህ ጉዳይ ይልቅ በዋናነት ፖለቲካ፣ ግለ ታሪኮችና የታሪክ ሀቲቶች ላይ ያተኩራል። የዚህ አይነቱ አካሄድ ተገቢነት ሁልጊዜም ጥያቄ ያጭርብኛል። ምንም ያልተነካ ሰፊ ርዕሰ ጉዳይ ባልጠፋበት ለፖለቲካዊ ታሪክ ከልክ ያለፈ ትኩረት መቸር አብዛኛውን ጊዜ ጭካኔ ይመስለኛል። ታሪካዊ አውዳችንን መረዳት አስፈላጊ መሆኑ ባይካድም ፖለቲካዊ ትርክትን የሙጥኝ ብሎ ተቸክሎ መሰንበትም ሕያው ለሆነውና ተስፋ ለሚያጭርብን መጻኢ ዘመን አርቆ የማሰብ አቅማችንን ሊገታው ይችላል። የአገራችን ኢትዮጵያ ቱባ ባህላዊ ቅርሶች ለዘመናት በዘለቀው ታሪካችን ውስጥ በአስቸጋሪ ሁኔታዎች ተፈትነውና ነጥረው የእኛ ዘመን ድረስ ዘልቀዋል። ይሁንና ለፖለቲካዊ ታሪኮች የተሰጣቸው ያላሰለሰ ትኩረት በብዝሃ ማንነቶቻችን ውስጥ የታጨቀውን መጠነ ሰፊ ዘርፈ ብዙ እምቅ የፈጠራ አቅም እየጋረደ አደብዝዞታል። የፖለቲካ ታሪክ አብዛኛውን ጊዜ በበርካታ የተለያዩ ዘውጎችና ፖለቲካዊ ቡድኖች ዘንድ ያሉ የተለያዩ ክፍፍሎችን ስር ለማስደድ ያገለግላል። ከዚህ በተቃራኒ በምንጋራቸው ባህላዊ ተሞክሮቻችን የተሰናሰለው ማኅበራዊ ታሪካችን ደግሞ እኛን እርስ በርሳችን አጋምዶ የማዋሃድ ድንቅ እምቅ ጉልበት አለው። ስነ ጽሑፋችን የባለቤትነትና የአንድነት ስሜትን የሚያዳብሩ የወል ቅርሶቻችንን እና የገጠሙንን ተግዳሮቶች ሁሉ በጋራ ጥሰን ያለፍንባቸውን መንገዶች ከመመርመር አንጻር ትኩረት ሊሰጠው የሚገባ አሳሳቢ ጥረት ተጣብቶታል። እንደ አውሮፓ አቆጣጠር በ2012 ዓ.ም. ቢቢሲ ከዘመናዊ የቀመር ዘዴዎች ጋር ባያሌው ስለሚመሳሰሉና ምናልባትም በዚህ ዘመን ላሉት የስሌት ዘዴዎች መሠረት እንደጣሉ ስለሚገመቱ ጥንታዊ ኢትዮጵያውያን ይጠቀሙባቸው ስለነበሩ የሂሳብ ዘዴዎች የሚያጠነጥን አንድ ሐሳብ አጫሪ ጥናታዊ ፊልም አሰራጭቶ ነበር። እንዲህ ያሉት አስተውሎቶች ለታሪካዊ አበርክቶቻችን ዕውቅና መስጠትና ተገቢውን ከበሬታ ማሳየት ምን ያህል አስፈላጊ እንደሆነ ያስታውሱናል። እንደ ሕዝብ የምንጋራው የወል ንቃተ ሕሊናችንን የሚቀርጸው ልናሰላስልባቸውና ልናብላላቸው በመረጥናቸው ትርክቶች አማካይነት ነው። በብዛት ፖለቲካዊ ታሪክ ላይ ባተኮርን ቁጥር ቀደም ሲል የተፈጸሙ ኢፍትሐዊ ተግባራት ስለ እድገት አማራጮቻችን አርቀን የማየት ችሎታችንን እንዲጋርዱት በመፍቀድ አርቆ የማሰብ አቅማችንን እናሽመደምደዋለን። ዕጣ ፈንታችንም አመንዣጊነት ይሆናል። በሥነ ጽሑፋችን ውስጥ ጎልቶ የሚታየው የሳይንስ፣ የቴክኖሎጂና የማኅበራዊ ርዕሰ ጉዳዮች ድርቀት እጅግ አሳሳቢ ነው። በአስደማሚ ፈጣን ዙሪያ መልስ የለውጥ አዙሪት ውስጥ እየሾረች በምትገሰግስ ፕላኔት ውስጥ እየተኖረ የዚህ አይነት ቸልታ ውስጥ መደላደል የእውቀት ሽግግር ሂደትን የሚያሰናክል ግዙፍ ጋሬጣ እንደመሆን ይቆጠራል። በገሃድ እያየን ያለነው የሥነ ጽሑፍ ማዕቀፋችን የወደፊት እድገታችንን ለመተለም እጅግ አስፈላጊ የሆነ አእምሮ የሚያፋፋ የእውቀት ስንቅ እንደነፈገን እና ሚዛናዊነት በጎደለው መልኩ ያለፈውን ዘመን በከንቱ እያመነዠክን እንደሆነ ነው። ታዲያ ይህንን እውነት ለመጋፈጥ ምን ያህል ተዘጋጅተናል? የኋለኛውን ዘመን መናፈቅ ወዳለፈው ጊዜ ሊያስቀዝፍ ቢችልም እንኳን አስፈላጊውን ማኅበራዊ ለውጥ ማብላላት አያስችልም። በናፍቆት የተቃኙ ሥራዎች ወደ ኋለኛው ዘመን ሽምጥ ያስጋልቡናል። በውበቱ ቀልባችንን እያማለሉ የዘመኑን ኩነቶች የማወቅ ፍላጎታችንን ያኖሩታል። አልፎ ተርፎም ከፊታችን እየተገለጠ ላለው የለውጥና የእድገት ምዕራፍ እንጥፍጣፊ እንኳን ፍላጎት ሳያስቀሩልን በናፍቆት ዑደት ውስጥ ይዘፍቁን ይሆናል እንጂ የረባ ተግባራዊ ግንዛቤ አይሰጡንም። ጥናቶች በተደጋጋሚ እንደሚያሳዩት ለትምህርት ቅድሚያ የሰጡ ማኅበረሰቦች በማኅበራዊና ኢኮኖሚያዊ እድገት የላቀ ደረጃ ላይ መድረስ ይችላሉ። ሀገራችን ኢትዮጵያ የተማሩ ዜጎቿን ቁጥር ከማሳደግ አንጻር ይበል የሚያሰኝ ርቀት ብትሄድም የሳይንሳዊ ሥነ ጽሑፍ ሀብቷ ውስንነት የፈጠራ አቅማችንን ገጥቶታል። ሥነ ጽሑፍ እንደ አንድ የታሪክ ማከማቻ ማኅደር መቆጠር የለበትም። ከዚያ ይልቅ ሥነ ጽሑፍ የእድገትና ለውጥ ማብለያ ሰፊ ቋት አሊያም የዕጣ ፈንታችን የወደፊት መዳረሻ የእድገት ጎዳና የሚቀየስበት ኃይለኛ የግንባታ መሳሪያ መሆኑን መገንዘብ ያሻል። ከዚህ አኳያ የሳይንስ፣ የቴክኖሎጂ፣ የምህንድስናና የሂሳብ ዕውቀቶችን ያቀናጀ የትምህርት አሰጣጥ ሥርዓትን ማስፋፋት በጣም ወሳኝ ነው። ይህ አይነቱ የትምህርት ሥርዓት ደግሞ ነባራዊ ማኅበራዊ ደንቦችን በሚገዳደርና የማወቅ ጉጉትን በሚያጭር ሥነ ጽሑፍ መታገዝ አለበት። የሥነ ጽሑፍ ዝንባሌያችንን በተመለከተ እየመረረንም ቢሆን እውነታውን መጋፈጥና ቀኖናችንን ለጥጠን የዘመናችን ማኅበረሰብ የተጋረጡበትን ውስብስብ ሁኔታዎች የሚያንጸባርቁ ብዝሃ ድምፆችንና የሥነ ጽሑፍ ዘውጎችን ማካተት ይገባናል። በመጻሕፍት መደብሮቻችን ውስጥ ባየኋቸው የሥነ ጽሑፍ ሥራዎች ዙሪያ ትዝብቴን ሳንጸባርቅ ይላሉ አድማጫችን ቴድሮስ። በመጻሕፍት መደብሮቻችን ውስጥ ባየኋቸው የሥነ ጽሑፍ ሥራዎች ዙሪያ ትዝብቴን ሳንጸባርቅ በኢትዮጵያ አገራችን ባህልና ማንነት ዙሪያ ባለን ግንዛቤ ላይ ሥነ ጽሑፍ የፈጠረውን እመርታዊ ለውጥ አስታወስኩ። ለምሳሌ በልብ ወለዶቻቸው ከስደትና ከማንነት ጥያቄ ጋር በተያያዘ ውስብስብ ጉዳዮችን በመዳሰስ የሚታወቁትን የዲናው መንግስቱን ሥራዎች ስናነብ ሁላችንም የምንጋራቸው ሰብአዊ ተሞክሮዎች ይገለጡልናል። ይህ ሰብአዊ ትስስር የሥነ ጽሑፍ አድማሳችንን በማስፋት ሰፊ ቁጥር ያላቸው ታዳሚያንን ቀልብ የሚኮረኩሩ የተለያዩ ትርክቶችን የማካተት አስፈላጊነትን አበክሮ ያሳያል። ከአገር ውስጥ ጸሐፍትና ከአገር ሽማግሌዎች ጋር በጉዳዩ ላይ መወያየትና አብሮ መስራትም እንደዚሁ የሥነ ጽሑፍ ጭብጦቻችንን የማበራከት አስፈላጊነትን ያስገነዝባል። ለምሳሌ የመዓዛ መንግስቴን ጥናት ብንመለከት በዘርፈ ብዙ ማንነታችን ባህሪ ላይ በማተኮር በኢትዮጵያ ታሪክ ውስጥ የሴቶችን ተሞክሮዎች አጉልቶ ያሳያል። በዚህ ጥናት ውስጥ የቀረቡት ሴቶች ድምፅ አብዛኛውን ጊዜ የምንዘነጋቸውን ታሪኮችና በሥነ ጽሑፍ ቀኖናችን ውስጥ ሁሉንም መወከል እንደሚያስፈልገን ያስታውሰናል። የኢትዮጵያን ሥነ ጽሑፍ አድማስ በርካታ ጭብጦችን የሥነ ጽሑፋቸው አካል በማድረግ ረገድ ከተሳካላቸው አገራት ጋር አነጻጽረን ማየት የጎላ ጠቀሜታ ይኖረዋል። ለምሳሌ ያህል የደቡብ አፍሪካን ሥነ ጽሑፍ አውድ ብንወስድ ሥነ ጽሑፍ ማኅበራዊ ፍትሕ ከማስፈን፣ የማንነት ቀውሶችን ከማረጋጋትና ማኅበራዊ ችግሮችን ከመፍታት አኳያ ያለውን አበርክቶ መገንዘብ እንችላለን። ይህ ደግሞ በኢትዮጵያ ሥነ ጽሑፍ ውስጥ ተነሳሽነትን ለመፍጠር እንደ አብነት ሆኖ ቢወሰድ የሚያገለግል ይሆናል። ከዘመን አመጣሽ የሉላዊነት ተግዳሮቶችና ከባህል መበረዝ አደጋ ጋር ፊት ለፊት ለመጋፈጥ በምንገደድበት በዚህ ዘመን ሥነ ጽሑፍ በዐይነቱ ልዩ የሆነውን ኢትዮጵያዊ ባህላችንንና ማንነታችንን ጠብቆ የማቆያ ዋነኛ መንገድ ሆኖ ሊያገለግል ይችላል። በመሆኑም እሴቶቻችንንና ተሞክሮቻችንን አካቶ የያዘ ብሎም በሉላዊ የትርክት አውድ ድምፃችን ጮክ ብሎ እንዲሰማ የሚያስችል ሥነ ጽሑፍ እንዲኖረን ሁላችንም በንቃት መሳተፍና የበኩላችንን እገዛ ማበርከት አለብን። የኢትዮጵያ የሥነ ጽሑፍ ቅርስ በትሩፋት የበለጸገ ቢሆንም የሥነ ጽሑፍ ሥራዎቻችን ከሳይንስና ቴክኖሎጂ ባሻገር የማኅበራዊ ልማት ርዕሰ ጉዳዮችን ማካተት ያስፈልጋቸዋል። በሥነ ጽሑፋችን ውስጥ የተንሰራፋው የጭብጥ ድርቀት አፋጣኝ ምላሽ ይሻል። የሥነ ጽሑፋችንን አድማስ ብዝሃነት የማረጋገጥ ጉዳይ ለትምህርት ዘርፍ ብቻ የሚተው አይደለም። በሁሉም ዘርፍ በዘመናችን እየገጠሙን ያሉትን ተግዳሮቶች ጥሶ የማለፍ ብቃት ያለው ማኅበረሰብ ማልማት ግድ ይለናል። በዚህ የሥነ ጽሑፍ ጎዳና ላይ በምናደርገው ጉዞ እያንዳንዷን በጽሑፍ የምትሰፍር ቃል የሕዝባችንን የእድገትና የፈጠራ አቅም የምታብላላ እርሾ አድርገን ለመገልገል ታጥቀን እንነሳ። ካለፈው ይልቅ በወደፊቱ ላይ የሚያተኩር የአስተሳሰብ ማዕቀፍ ማዳበር የሚያጋጥሙንን ፈተናዎች በጥበብና በቁርጠኛነት ተጋፍጦ ለማለፍ የሚያስችል አቅም ይፈጥርልናል። የሥነ ጽሑፍ አድማሳችንን ይበልጥ ወደ በለጸገው የወደፊት መዳረሻችን የሚወስደንን ብሩህ መንገድ ለመቀየስ ምን ያህል ዝግጁ ነን? ስነ ጽሑፋዊ ትኩረታችንን በማስፋትና ብዝሃ ትርክቶችን በማካተት መጪውን ትውልድ እስካሁን ያልደፈርናቸውን የእውቀት ግዛቶችና የፈጠራ ሐሳቦች በርብሮ እንዲናኝባቸው ማነቃቃት ይቻላል። ያለፈውን እያነሳን የምንቆዝምበት ሳይሆን የነበረንን እያከበርን የወደፊት መዳረሻችንን አርቀን እያሰብን ጎዳናውን የምንቀይስበት እንዲሁም ሁሉን አቀፍ በፈጠራ ችሎታ የተካነ ብሩህ ማኅበረሰብ የምንገነባበት ሕያው የሥነ ጽሑፍ ባህል ለማበልጸግ እጅ ለእጅ ተያይዘን በጋራ እንነሳ። እንዲህ ስናደርግ የአገራችን ኢትዮጵያን የተሟላ ገጽታ የሚያንጸባርቁ፣ ትሩፋታችንን እያከበሩ በአማራጮችና በብሩህ ተስፋ ወደ ተሞላው የወደፊት መዳረሻችን የሚያንደረድሩን እንደ ቀለመ ደማቅ የጥለት ድርና ማጎች የሚያምሩ ታሪኮችን እንሸምናለን። ስላለፈው መቆዘም አቁመን የወደፊቱን እንተልማለን ይላሉ አድማጫችን ቴዎድሮስ ታደሰ አየለ።